ሰላም ጤና ይስጥልኝ የቦጋለች ዩቱብ ተከታታዮች፣ ሰላም ብያችኋለሁ። ሰላማችሁ ይብዛላችሁ። ዛሬም በአዲስ ቪዲዮ ብቅ ብያችኋለሁ። የኩሳውና የድንችን አሰራር አሳያችኋለሁ ማለት ነው። እንግዲህ
ማንም አይጎዳም ከእሳት ሲመጣ ያን ምልክት አያልፍም።
መጀመሪያ ኩሳን አጥቤዋለሁ። ከዛ ከላይ ከላይ ያለችዋትን እነዚህ አወጣለሁ። ይሄ ኩሳ ነው። ኩሳውን የማትወዱ ሰው አላችሁ? እኔ ግን በጣም ነው የምወደው። በተለይ ውስጥ ላይ ሱጎን ብዙዎች እኮ ታውቃላችሁ። ሱጎ ሲገባ በዚህ ውስጥ ይሄ ደግሞ የተለየ አሰራር ነው ማለት ነው። እንግዲህ ለመዳሞቹን ሰርታችሁ ስታበሉ ይበላሉ ብዬ ተስፋ አደርጋለሁ። እንግዲህ ጨው በላዩ ላይ ነስንሱና ፎሮን ውስጥ ይከታላችሁ ማለት ነው።
ማለት ነው እሳቱን። ከዛ ሁለት እንቁላል ያስፈልገናል ማለት ነው። ከዛ በዚህ እመተዋለሁ። ከዛ ትንሽ ዱቄት በዚህ አድርገዋለሁ። ከዛ በዚህ ጨምራለሁ በመጀመሪያ። ከዛ በኋላ በዚህ ነስነስ አድርጓለሁ ዱቄት ላይ። ከዛ ይሄ እንደምትመለከቱ አያችሁ፣ መጀመሪያ እንቁላል ላይ ከዛ በኋላ ዱቄት ላይ አሻለሁ ማለት ነው። ከዛ በስማም ስትበሉ እንዴት እንደሆነ የሚጣፍጥ ልነግራችሁ አልችልም ማለት ነው። ይሄ ድንች ነው። እሱንም እስቲ ሰርታችሁ ተጠቅማችሁ በኋላ ታመሰግናላችሁ። እስቲ እንዴት እንደሆነ የሚጣፍጡ ማለት ነው። እንደ ክችክ ነው ይሆናል። ተመልከቱ። ይኸው ጨርሼዋለሁ። አሁን ምሳሌ አሁን ፎሮን ውስጥ ይከታሉ ማለት ነው። እንደምትመለከቱ እንግዲህ እንደምትመለከቱ ሱጎውን ድንች ኩሳ ጨርሷል ማለት ነው። በላዩ ላይ ሱጎ እናደርገዋለን እንዴ። እንግዲህ ተመልካቾች ይሄ የኩሳውና የድንቹ አሰራር ይሄ ነው። ይሄ ይመስላል ማለት ነው። አስተያየት ካለው በ comment አስቀምጡ። ይሄ ይመስላል ጤናማ የሆነ ምግብ ማለት ነው። እንግዲህ እንደምትወዱ አምነዋለሁ ማለት ነው። በሌላ ቪዲዮ እስከ ስንገናኝ ባለባችሁ ፈጣሪ ይጠብቃችሁ። Subscribe፣ like፣ share በማድረግ ተባበሩ። እያበራታችሁ ያላችሁትን አመሰግናችኋለሁ። Bye bye።